በመቀጠል እንዴት አዲስ new license ማውጣት እንደምንችል እናያለን። ስለዚህ በመጀመሪያ license የሚለውን እንነካለን። ከዛም new license፣ በመቀጠል basic detail ላይ ይህን መረጃ ማስገባት ይኖርብናል። ስለዚህ applicant type እና address detail የሚለው በእንደዚህ አይነት መልኩ ተሞልቶ ይመጣልናል። Sub-city ወደ መሙላት እንሄዳለን። ወረዳችንን እናስገባለን። Education level እናስገባለን። Department፣ education institution ኣችንን እናስገባለን። Professional type። በመቀጠል የተመረቅንበትን ቀን እዚህ ጋር እቺ በመንካት በእንደዚህ አይነት መልኩ እንመርጣለን። እዚህ ጋር licensure exam ወስደን ካለፍን yes እንላለን፣ ካልሆነ no እንላለን ማለት ነው። Yes ካልን registration number ይጠይቀናል። Licensure የወሰድንበትን ዓመተ ምህረት እናስገባለን። Licensure የወሰድንበትን ደግሞ ወር እናስገባለን። ከዛ በኋላ ስንጨርስ next እንለዋለን ማለት ነው። በመቀጠል ወደ upload file ወደሚል page እንሄዳለን። እዚህ ጋር የምንጠየቀውን document ኦች በሙሉ የምናስገባ ይሆናል ማለት ነው። ስለዚህ ሰርቲፊኬት በሚለው ቦታ ላይ tempo ኣችንን እናስገባለን። Select file እንላለን። እዚህ tempo ኣችንን open በማለት continue እንላለን። ID ደግሞ ከፊትና ከኋላ ያለውን scan በማድረግ ወደ PDF በመለወጥ upload የሚለውን እንነካለን። Select file፣ continue እንላለን። Medical certificate ኣችንን እናስገባለን። Passport size photo፣ ይሄ license ኣችን ላይ የሚወጣው ፎቶ ስለሆነ በጥንቃቄ እናስገባለን። ከዛም የ10 ወይም ደግሞ የ12 ሰርቲፊኬታችን እናስገባለን። ስለዚህ ይሄን በተመሳሳይ በአንድ document እናደርግና PDF አድርገን upload እናደርገዋለን። ከ9 እስከ 12 ያሉንን ትራንስክሪፕቶችን በተመሳሳይ student copy እናስገባለን። በመቀጠል ሁሉንም document ኣችንን በእንደዚህ አይነት መልኩ ካስገባን በኋላ ለመቀየር change የሚለውን እንነካለን። Document ኡን ለማየት ቪው፣ ሪሙቭ ለማድረግ ደግሞ change እንነካለን ማለት ነው። ስለዚህ ስንጨርስ እቺን check እናደርግና የኛ document መሆናችንን verify አድርገን next እንላለን ማለት ነው። እዚህ ጋር review page ላይ መጀመሪያ የሞላነው basic information ኣችንን እና upload ያደረግናቸውን document ኦች ትክክል መሆናቸውን check የምናደርግበት page ነው። ስለዚህ በእንደዚህ አይነት መልኩ እናያለን። እዚህ ጋር upload ያደረግነውን document view የምትለዋን በመንካት በእንደዚህ አይነት መልኩ እናያለን ማለት ነው። ትክክል መሆኑን ካረጋገጥን በኋላ ትክክል ከሆነ next በማለት ወደ ቀጣይ page እንሄዳለን ማለት ነው። ቀጣይ page ክፍያ የምንከፍልበት page ይሆናል። ስለዚህ ክፍያ ለመክፈል ቴሌብር ያስፈልገናል። ስለዚህ pay with ቴሌብር የምትለዋን እንነካና I confirm የአዲስ አበባ መታወቂያ እንዳለኝ ወይም ደግሞ 12ኛ እዚህ መማሬን፣ ዲፕሎማ ከሆነ ደግሞ ዲፕሎማ አዲስ አበባ ውስጥ መማሬን confirm እናደርግና proceed to payment እንለዋለን ማለት ነው። በመቀጠል እዚህ ጋር ሁለት አማራጭ አለን በቴሌብር ስንከፍል፣ አንደኛ login account to pay የሚለው ላይ እዚህ ጋር ስልካችንን የቴሌብር ስልካችንን የምንጠቀምበትን እናስገባለን። በእነዚያ መልኩ ከዛም እዚህ ጋር በዚህ ባስገባነው ቁጥር send SMS code ስንለው የሚላክልን ኮድ እዚህ ጋር በማስገባት next ስንለው ክፍያችንን መክፈል እንችላለን። ካልሆነም QR scan በማድረግ በቴሌብራችን QR ኡን scan አድርገን ክፍያችንን መክፈል እንችላለን ማለት ነው። ስለዚህ ሁለቱን አማራጭ በመጠቀም በቴሌብር የምንጠየቀውን ክፍያ መክፈል እንችላለን። ክፍያችንን ከከፈልን በኋላ እንደዚህ አይነት success message ይመጣልናል። ስለዚህ return to merchant እንለዋለን።
ከዛም እዚህ ጋር እንደምታዩት በእንደዚህ አይነት መልኩ receipt ኣችን ይመጣልናል። ስለዚህ ይህን receipt download በማድረግ download ማድረግ እንችላለን።